ብቻዬን አልበላም አለ እናንተ ማን አለኝ? ማንም የለኝም ብቻዬን ስለሆንኩ ብቻዬን የበላ ብቻውን ይሞታል ተብሏል።
ውድ ቤተሰቦቼ በዓልን በዓል በዓል እያልኩት ነው። እኔ ጋ እንጀራ እየጋገርኩ ነው። እንጀራ የምጋግርበት ምጣድ በጣም ትልቅ ነው። ትልቅ ከመሆኑ የተነሳ አንድ እንጀራ ለአራት ሰው ነው የሚበቃው። ይህም ምጣድ ኬት አገኘሽው ኬት ገዛሽው ካላችሁኝ ያገኘሁት እዚሁ ቤት ነው። የተገዛው ደግሞ ከሱቅ ነው። ያው እንጀራ እየጋገርኩ እገኛለሁኝ። ትንሽ መጠጥ ይበልና አከርነዋለሁኝ እንዳይነፍስበት ይባላል በእኛ ቀን እንዳይነፍስበት። እዚህ ግን እንጀራ አይነፍስበትም ለምን እንደሆነ ባላውቅም እና ሁሉ ነገር አለ። ምጣድ ከኢትዮጵያ ይዞ መምጣት ብቻ ኖሮ ይዤ መጣ ነበረ። ሌላው ነገር ሁሉ ነገር አለኝ። ምንም የጎደለኝ ነገር የለም። እዚህ ጋር ድስት አለኝ። ድስቷን ከኢትዮጵያ ይዤ የመጣሁት ድስት ነው። ዶሮ ወጥ ሰርቻለሁኝ። እያያችሁት ነው። ትክትክትክትክ እያለ ነው። እና እንጀራዬን ጋግሬ ጨርሻለሁኝ። እንጀራውን ደግሞ ከታች ነጠላ አድርጌበታለሁኝ፣ ምክንያቱም እንዳያያዝ ማለት ነው። ከዛ ትንሽ ተበረደ በኋላ ወደ ሞሰቤ አደርጋለሁኝ። ይኸው እንደምታዩት እንግዲህ ጤፍ እንጀራ የለም፣ በቤት ውስጥ ባለ ዱቄት ነው የተዘጋጀው። እና አዘጋጅቼ ጨርሻለሁኝ። ዝግጅቴ ይህንን ይመስላል። ሻማ አብርቻለሁኝ። እንደምታዩት ሞሰብም አለ፣ አበባ አለ። አበባውም ከኢትዮጵያ ይዤ የመጣሁት የአበባ ማስቀመጫ ሁሉ ነገር አለ ትላላችሁ። ኢትዮጵያን ነው የሚመስለው ማለት ነው። እና ቪዲዮን እስከ መጨረሻ ድረስ አብራችሁኝ ተከታተሉ፣ አብራችሁ ቆዩ፣ በዓልን አብራችሁኝ አክብሩ፣ ፏ ብትን በሉ ማለት ነው። ብቻዬን እንዳይደብረኝ እንዳይከፋኝ፣ ያው ሁሉ ነገር አለ፣ ቤተሰብ የለም። ስለዚህ እናንተ አብራችሁኝ ጓደኞቼ፣ ቤተሰቦቼ እንዲሁም የቻናሌ ተከታታዮች አብራችሁኝ ፏ ብትን እያላችሁ አብራችሁ ትቆያላችሁ። እንዲሁም ደግሞ ከታች comment ስር ሀሳብ አስተያየታችሁን ከታች ጻፉልኝ፣ ልክ እንደ ሁልጊዜው ማለት ነው።
ሰላም ውድና የተከበራችሁ የመንቢ አሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ትረፍረፍ ይበልልኝ። በመላው ዓለም ላይ የምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የደስታ፣ የአንድነትና የብልጽግና ይሁንላችሁ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት መልካም ፋሲካ ብያለሁኝ። ፋሲካን እንግዲህ ያው በሰው ሀገርም ብሆንም ለብቻዬ ነኝ፣ እግዚአብሔር ይመስገን። የጎደለኝ ነገር ምንም ነገር የለም ማለት ነው። ያው ከቤተሰብ አብሮነት ውጪ ማለት ነው። ቤት ያፈራውን ሁሉ አዘጋጅቻለሁኝ እንደ አቅሜ ማለት ነው። እንጀራ ጋግሬያለሁኝ፣ እግዚአብሔር ይመስገን። ዶሮ ወጥን ሰርቻለሁኝ። ጠላም ባይኖርም ደግሞ እዚህ ጋር የብርቱካን ጁስ አዘጋጅቻለሁኝ ማለት ነው። እዚህም ደግሞ ሌላ አሲር አለኝ፣ እግዚአብሔር ይመስገን። ሻማም ደግሞ አብርቻለሁኝ። ያው በሀገራችን ሻማ ማለት ነው፣ ደስ አይልም? አብርቻለሁኝ። እዚህ ጋር ደግሞ አበባም አለ ከኢትዮጵያ ይዤ የመጣሁት ነው በዚሁ አጋጣሚ ማለት ነው። ይኸው በቃ የጎደለ ነገር የለም። ድስቱም ከኢትዮጵያ ነው ለዶሮዋ መስሪያ ማለት ነው። ስለዚህ ሁሉ ነገር ተዘጋጅቷል። ይኸው እንጀራዬን በሞሰቤ አለ ማለት ነው። እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ያው ደስ ብሎኛል። ቤተሰብ ደግሞ በተለይ ስልክ ደውዬ እነሱን ሰላም ትሰማ እኔ ሰላም ይሰማኛል እና እግዚአብሔር ይመስገን ማለት ነው። ብቻዬን ብሆንም በዓልን በዓል በዓል አሰኝቼዋለሁ ማለት ነው። እናንተ እስከ በዓል እንዴት እያሳለፋችሁት ነው? የኔ አይነቶቹ እህት ወንድሞቼ ማለት ነው። እና አይዟችሁ በርቱ። አንድ ቀን በሀገራችን ላይ ከቤተሰቦቻችን ጋር ሆነን የምናሳልፍበት ጊዜ ይመጣልና እስከዛው ድረስ ተስፋ ሳንቆርጥ ባለን ነገር እየተደሰትን መስራት አለብን ማለት ነው። ለሁላችሁም በያላችሁበት መልካም ዓመት በዓል ብያለሁ። ቀር እንዳይላችሁ ማለት ነው። ያው ብቻዬን አልበላም አለ እናንተ ማን አለኝ? ማንም የለኝም ብቻዬን ስለሆንኩ ብቻዬን የበላ ብቻውን ይሞታል ተብሏል። ስለዚህ ለሁላችሁም አንዳንድ ጉርሻ ሰጣችኋለሁኝ። ብቻ አብላችሁ ተቀበሉ ማለት ነው። እሺ አያላችሁ ተቀበሉ። መጀመሪያ ከማለት ጀምር መጀመሪያ ከታናሿ እህቴ ከመቅድዬው መቅድዬ ማለት ነው። የኔ ውድ እህት ታናሽ ጉረሽልኝ። ለጥቆ ደግሞ ለጓደኞቼ ማለት ነው።
እንግዲህ ጓደኞቼ ሁላችሁንም ስለምወዳችሁ እንዳታማርጠዋ፣ እኔ ለምን መጀመሪያ አልሆንኩም እንዳትሉ ማለት ነው። ሁላችሁንም ወዳችኋለሁኝ። ቅድሚያ አበባዬና ቃሉ እንዲሁም ሚጣዬ ማለት ነው በጣም የመቀርባቸው ጓደኞቼ ናቸውና ጉርስ አድርጉልኝ። እወዳችኋለሁኝ ሁላችሁንም ማለት ነው። ብሉ፣ ልበላ ነው። ቅር እንዳላችሁ ግን ስበላ ማለት ነው። እና ለሁላችሁም ነው ግን ያገረስኳችሁ፣ ገብቷችኋል። ለሁላችሁም ሳጎርስ ምግቡ እንዳይበርድ ብዬ ነው እንጂ ለሁላችሁም ባጎርሳችሁ ደስ ይለኝ ነበረ ማለት ነው። ይኸው ለራሴም አንድ ልጎርስ ነው ማለት ነው። እና መልካም በዓል ብያለሁ። ይህ ማለት ነው ቀረብሽ፣ እውነት ቀረብሽ፣ ነይ ቶሎ አብረን እናሳልፍ ስልሽ ማለት ነው ያለመምጣትሽ ቀረብሽ፣ ቀረብሽ ስልሽ እኔ ስለሰራሁት ይሁን አላቅም። የዛሬው ምግብ ማለት ነው በጣም ነው የሚጣፍጠው። እውነት በዓል በዓል ብሏል። በቃ በዓል በዓል ምንም የጎደለ ነገር የለም ስልሽ በተለይ ብትኖሪ እና ብትመጪ ኖሮ ማለት ነው አብረን ብናሳልፍ ወይኔ ጉዴ እንዴት ደስ እንደሚል። የተሰራው ሙያ ብሎ ዝም ነው ማለት ነው። ይኸው ከማጉረሴ በፊት ማለት ከማጉረሴ በፊት ለአንቺ ነው እያጓጓሽ ነው፣ ግን ያለመምጣትሽ ነው። ምንም ማድረግ አይቻልም። በቃ ብትመጪ ኖሮ ማለት ነው አብረን እናሳልፍ ነበረ። የጋገርኩት እንጀራ ራሱ እንትን አይመስልም፣ ምንድነው የፍርኖ ዱቄት እንጀራ አይመስልም፣ ነጭ ጤፍ እንጀራ ነው የሚመስለው። ሙያ መኖሬን ራሱ ብዙ አላወቅኩም ነበር። አሁን ግን ሙያ መኖሬን አወቅኩት ማለት ነው። የተሞናሞነ አየሽው፣ የተሞናሞነ ማለት ነው። አይ መቋደሻ ራሱ አውቄ ነው። እዛ ሀገር መቋደሻ የለም፣ መቋደሻ የለም። መቋደሻዋን ከማቀበላት ነበር ቢኖር ለምሳሌ ማለት ነው። አስባችሁታል? እና ያው ለእናንተ ዛሬ ማለት ነው ትንሽ እንደዚህ ፈታ ልበልላችሁ ብዬ ነው፣ ቅር እንዳይላችሁ። ብዙ ጊዜ ያው ቪዲዮ ያጫጭር ስለሆነ አሳነሽው ገና አይተን ሳንጠግብሽ ያልቃል ቪዲዮ ስለምትሉ ለዛ ነው። እና ዛሬ ትንሽ ለበዓልም ስለሆነ ፈታ በሉልኝ ብዬ ነው ማለት ነው። እና አባዬ ያው እንግዲህ እልክልሻለሁ። እሺ ምንም ማድረግ አይቻልም። እውነት እልክልሻለሁ። ግን ቪዲዮውን ካየሽ በኋላ ማለት ነው የብልክልሽ ለምን መሰለሽ እንድትጓጊ ማለት ነው። ወይኔ መጥቼ ቦም ብለሽ እንድታስቢ ማለት ነው። ይኸው ይሄንንም ከአንቺ ጋር አብረን ማለት ነው። ምስኪና በቃ ይዝን ያህል ካወራኋችሁ ይበቃችኋል። ፈታ ብላችኋል፣ ፈታ ብላችኋል። አዎ በሉ። ግን ማንን ነው የማወራው? ካሜራው አዎ አትሉም እንዴ? እና የምወዳችሁ ቤተሰቦቼ እንግዲህ ማለት ነው በዓልን እንደዚህ እያሳለፍን ነው። ሁሉም በዚህ አይነት ሁኔታ ነው የሚያሳልፈው ማለት ነው። ያው ብቻ ማውራት አለ፣ የት ነኝ እያሉ ብዙ ነገር ራስን መጠየቅ አለ ብቻ ሲሆኑና፣ ግን እግዚአብሔር ይመስገን ዛሬ እውነት በጣም ደስ ብሎኛል። ማለት የሆነ እንደዚህ ፈታ ብዬው እያለሁኝ እግዚአብሔር ይመስገን እረፍት ነበረች ማለት ነው። ያው የእረፍት ሰዓቴን ተጠቅሜ ደስ በሚል ሁኔታ አሳልፍ ያለሁኝ ማለት ነው። እግዚአብሔር የተመሰገነ ይሁን። የእናንተም ሰላም ደግሞ በያላችሁበት ብዝዝት ትረፍረፍ ይበልልኝ።
እሺ በዓልን እንዴት አሳለፍሽው? እንዴት ለበሽ? ምን ለበሽ? ጥበብ ቀሚስ ለበሽ ወይ? የሀበሻ ቀሚስ ለበሽ ወይ ብላችሁ አሁን ለምሳሌ ብትጠይቁኝ እኔ አልለበስኩም ማለት ነው። አልለበስኩም ባለኝ ነገር ግን ያው ነጠላ አለ፣ ጥበብ ቀሚስ ግን የለኝም። እሱ አንድ ነገር ጎድሏል ማለት ነው። ታውቃላችሁ፣ ሁሉ ነገር እያለኝ እንዴት ጥበብ ቀሚስ ጎደለኝ? ቃልዬ መላክ ነበረብሽ ጥበብ ቀሚስ ማለት ነው። ምክንያቱም አንቺ ብዙ ጥበብ ቀሚስ አለሽ፣ እሱ ልከሽልኝ ቢሆን ማለት ነው በቃ ሙሉ ሆን ነበር ማለት ነው። ያው ከቤተሰብ አብረው ባይሆኑም ግን ፏ ብትንል ነበረ። ቢሆንም እግዚአብሔር ይመስገን ይኸው ፏ ብያለሁ ማለት ነው። ሰው ባለው አይደል እንዴ? ይኸው እንግዲህ እንደዚህ ነው። እንደዚህ ሆነን ውለናል። ይኸው እንደዚህ አታም እንዴ ከዚህ በላይ ጥበብ እና ያው ትንሽዬ ፈታ እንድትሉ ብዬ ነው፣ ፈታ እንድትሉ ብዬ ነው። ምን በወጣችሁ ማለት ነው። ሁሌ ቪዲዮ ስትሰሪ የሆነ አጫጭር ቪዲዮ ነው ሰፋ ያለ ይዘሽ ነይ አይተን ሳጠግብሽ ቪዲዮ ያልቃል ትላላችሁ። እና ይኸው እንግዲህ ዛሬ እስኪ ትንሽ እንደዚህ ፈታ ዘና ልበልባችሁ ብዬ ነው ጓደኞቼ ማለት ነው። እሺ ቅር እንዳይላችሁ
ዛሬ እንግዲህ በዓልን እንዴት አሳልፍ ያለው ማለት ነው። በያላችሁበት ጓደኞቼ፣ ቤተሰቦቼ ሰላማችሁ ብዝዝት ተረፍረፍ ይበልልን። እኛ ሰላም ከሆነ፣ አገር ሰላም ከሆነ፣ ቤተሰብ ሰላም ከሆነ፣ ሁሉ ሰላም ከሆነ እኛ በህይወታችን ደስተኛ እንሆናለን። ምንም ነገር ባይኖረንም ሁሉ ነገር ሰላም ሲሆን፣ ሰላም ሲሰማን ደስተኛ እንሆናለን። ሁሉን ነገር ማሰብ፣ ማቀድ፣ መፈጸም ማድረግ እንችላለን እና ምንም ነገር የጎደለን የለም ብለን ካሰብን ብዙ ነገር ልንሰራ እንችላለን። ስለዚህ በያላችሁበት ፈታ ዘና በሉ። የሰው ልጅ ጤና ከሆነ ብዙ ነገር ያገኛል፣ ቢያጣም ያገኛል እና አይዟችሁ፣ በርቱ። ሁላችንም ወዳችኋለሁኝ፣ አከብራችኋለሁኝ። ዛሬ እንግዲህ ፈታ ዘና እንዳላችሁ አልጠራጠርም። ምክንያቱም ብዙ ጊዜ ቪዲዮ ስሰራ ቪዲዮ አጫጭር ነው፣ ለምን ቪዲዮሽን ረዘም አታደርጊውም ትሉኛላችሁ። ግን ብዙ ጊዜ ስለምፈራ ነው። አንዳንድ ጊዜ ደግሞ ቪዲዮ ልቀርጽ እጠራለሁኝ እና ቪዲዮ ለመቀረጽ ስለማይመቸኝ ነው። ያው እንግዲህ ዛሬ የተወሰነ ትንሽ ጊዜ የነበረ ጊዜን አመቻችቼ ቪዲዮ ለመስራት ችያለሁኝ ማለት ነው። በያላችሁበት ሰላማችሁ ብዝዝት ትረፍረፍ ይበልልኝ። እወዳችኋለሁ፣ አከብራችኋለሁኝ። መልካሙን ነገር ሁሉ ተመኘሁላችሁ። Bye bye።